አትጣደፉ። እናንተ በፈጣሪ ፋንታ ናችሁን? ዝም በሉ። እናንተ በፈጣሪ ፈንታ ተተክታችሁ ሰራተኞች ናችሁን? አቁሙ። ብቻ ንጹሐን ሁኑና እግዚአብሔርን ጠብቁት። በየትኛው መስክ ግደለው፣ አዋርደው፣ ጣለው እያሉ ዘበዘቡት። እውነት ነው ሊመስላል ወገኖቼ። ዳዊት ግን ቀን ጥሎት እያሳደደው የመጣውን በጣም እኮ ቢደንቅ ነው። በፍቅር አሳደደው ወገኖቼ። በጦር ከማሳደድ በላይ በፍቅር ማሳደድን የሚያክል የሚያሳምም ነገር አለ። እሱን ነው እኮ ያልቻልነው ወገኖቼ። አዎ ከጠላት ጦር በላይ ፍቅር ሰውን ይሰብራል። ከብዙ ጩኸት በላይ ጭምትነት ያሳምማል። ይሄን አልተለማመድን ይሆን? ዳዊት ሊያሳድደው የመጣውን በይሁዳ ምድረ በዳ እየተንከራተተ ውሃ ያስጠማውን ሳኦልን ፊት ለፊት ተገናኘው። ፊት ለፊት አገኘው። ግድ የለም ጠላቶቻችን ፊት ለፊትም ሊሆኑ ይችላሉ። ያሳደዱን በመንገዳችን ቆመው ሊሆን ይችላል። እየቻልንም ሊሆን ይችላል። ለሚችለው ግን አሳልፈን መስጠት እንልመድ። ለሚችለው ማስረከብን እንቻል። ግድ የላችሁ። ከኛ መበቀል በላይ የእግዚአብሔር መበቀል ይበልጣል። ከኛ መነሳት በላይ የእግዚአብሔር ቁጣ አፈር ከድሜ ያስግጣል። ከኛ መነሳት በላይ እግዚአብሔር ሲነሳ ጠላቶች ይበተናሉ። እዩት፣ ንቆታል እግዚአብሔር። ክፉ መንፈስ ያሰቃየዋል። ደጉን ሰው ዳዊትን ያባርረዋል። ደግሞም እጁ ላይ ጥሎለታል። ዳዊት ምን አለ መሰላችሁ? ግደለው ሲሉት፣ ሰይፍ ሲያቀብሉት፣ ቦታ ሲያመቻቹለት፣ ሽፋን ሲሰጡት፣ አንድ ነፍስ ናት። በዛ ሁሉ ጋሻ ጃግሬ መካከል ዳዊት ራሱ እንዲገድለው ሲያበረታቱት፣ ይህ ደግ ሰው፣ ይህ የእግዚአብሔር ሰው ምን እንዳለ ታውቃላችሁ? እግዚአብሔር በቀባው ላይ እጄን ምን አልልም፣ ምን አልልም። እግዚአብሔር የቀባውን።